የኢትዮጵያ ወንጌል አማኞች ካውንስል መስራች አባልና ከ2 ሚሊዮን በላይ የሚሆን ምዕመን ያላት የእምነት ተቋም መሆኗ ይታወቃል። ቤተ ክርስቲያኒቱ ባለፉት 96 ዓመታት መንፈሳዊና ሁለንተናዊ የልማት ስራዎችን ስትሰራ የቆየች ስትሆን፣ ሁለንተናዊ የልማት ስራ ከምታከናውንባቸው መካከል አንዱ በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሪፍቱ ማዕከል ነው። የኩሪፍቱ ማዕከል በህጋዊ መንገድ ለቃለ ሕይወት ቤተ ክርስቲያን የተሰጠ ሰነድ ያለው ይዞታ ሲሆን፣ የከተማ አስተዳደሩ ከቤተ ክርስቲያኒቱ ቦታ ላይ 40,000 ካሬ ሜትር የሚሆን በኃይል በመቀማት ለሁለት ግለሰቦች በመስጠት ኢ ህገ መንግስታዊ በደል ፈጽሞብናል ሲል ካውንስሉ ጉዳዩን አስመልክቶ ባወጣው መግለጫ የቢሾፍቱ ከተማ አስተዳደርን ወቅሷል።
የኩሪፍቱ ማዕከል በህጋዊ መንገድ ለቃለ ሕይወት ቤተ ክርስቲያን የተሰጠ ሰነድ ያለው ይዞታ ሲሆን፣ የከተማ አስተዳደሩ ከቤተ ክርስቲያኒቱ ይዞታ ላይ 40,000 ካሬ ሜትር የሚሆነው